ዛሬ ጨረቃዎቹ ዙረት ላይ ናቸው። ባልየው የማስታረቅ ስራ እየሰራ ነው። ሚስትየው ደግሞ የማበረታታት ስራ እየሰራች ነው፣ ሰው ቤት ማለት ነው። ሁለቱም በተለያየ ቤት ነው የመጡት። ሰሞኑ አብርሃምም አዳዲስ ቻናል እየከፈተ አዳዲስ ቤትም እየሄደ እያበረታታ ነው። በጣም ደስ ይላል። ወጣቶቹ እንደዚህ ከተበረታቱ የእውነት በማይሆን ቦታ አይገኙም፣ በባህርም አይሰደዱም፣ ውጪም አይወጡም፣ በማይሄድ ቦታ ጊዜያቸውም አያሳልፉም ማለት ነው። ማለት ጊዜያቸው በዚህ busy ያደርጋሉ፣ ራሳቸውም ተለውጠው ቤተሰብም ይለውጣሉ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድ ሰኒ ቤተሰቦች፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ቆያችሁልኝ? ውድ ሰኒ ቤተሰቦች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ እግዚአብሔር ይመስገን። እና ማለት ነው ብሩኬ ቤት አኑ ቤት ነው የመጣው፣ አንዋር ቤት ማለት ነው። አፎሚያ እኔ እንጃ፣ እኔ የቀልዷ እየመሰለኝ ነበረ። እኔ እንጃ ምን አይነት ነክተዋት ነው ግን ደግሞ የቆየ ከልጅነት ነው መሰለኝ ጓደኛ የሆኑት። እኔ እየቀለደች ነው፣ አሁንም እየቀለደች ነው ምለው። ምክንያቱም ከእንትናም ትንሽ አዝጋው ነበር አይደለም ማርክ ዝም ብሎ ለቪዲዮ ቀረባት። ከዛ ወደ ፍቅር ምናምን ትንሽ አዝገዋለች። እናም አሁንም አኑ እንደዚህ ራሴን አጠፋለሁ፣ እረ እግዚአብሔር ልቦና ይስጣችሁ። እነዚህ የምላችሁ የምታስቡ ራሱ ካጠፋችሁ እኩል ነው የሚቆጠረው ማለት ነው። እና ልቦና ይስጣችሁ። ልጁ ገና ነው። በዛ ላይ ምንድን ነው አንቺ ይህን ያክል ፍቅር፣ ያው ፍቅር አተያዘኝም አይባልም፣ ግን ደግሞ ገና ከመጀመሪያ ፍቅር ሲይዛችሁ ተዉ። የእውነት ትላንትና እያልኳችሁ ነበረ። ዝም ብለው ጦዘው ይገባሉ። ፍቅር የእሱን background ሳያውቁ እምነቱ ምን ይሁን ሳያውቁ ዝም ብለው በቃ ጦዘው ይገባሉ ማለት ነው። አሁን አኑ እምነቱ ሌላ፣ እሷ እምነቱ ሌላ ማለት ነው። So መጀመሪያ ከፍቅር እምነትን ይቀድማል እና ልጁን ተዩ። ቤተሰብሽ ለምንድን ነው የሚያስፈራራው? ጤነኞች አይደሉም እንዴ? እንዴ ኧረ ተው እናስብ አንዳንዴ። ማለት አሁን ከእሷ ጋር ጓደኛ ሁን ብለው ነው የሚያስፈራሩት ወይስ ከእሷ ራቅ ነው የሚሉት? አሁን ቤተሰቦቼ አያስተዳድሩኝ አያኖሩኝም ምንድናለች እሷ ራሱ በጣም እኔ እንጃ። ሁለቱም ምክር ያስፈልጋቸዋል። ብሩኬም እንዳለው ማለት ነው። ሁለቱም እሷ ልጅ ነች አልልም፣ ከእሱ ትበልጣለች። I hope so እሱ ገና እኮ ነው በእውነት ገና አንድ ፍሬ ልጅ አይደለም። ከእሱ ጋር ፍቅር ያዘኝ ስትረ shame ነው። Shame አይዝሽም። ፍቅር ያው አይን የለው የሚባለው እኮ አይን የሌለን እኛ ነን። በእውነት አይን የሌለን እኛ ራሳችን ነን። ፍቅር የእውነት እኔ እንጃ። እና እንደዚህ አይነት ጊዜሽን ባታጠፊ ጥሩ ነው። ልጁም እንደዚህ ባታስጨንቂው የማይሆን ቦታ ፍቅር በግዴታ የለም። በነገራችን ላይ እያስገደድሽ ራስን ከማጥፋት ምናምን እሱ ምንም የሚጎዳው ነገር የለም። ምንም አይሆንም። አዎ ይጸጸታል። ትሪት አለማድረጉ ባለማውራቱ ሊጸጸት ይችላል። ግን ደግሞ ምንም የሚጎዳው ነገር የለም። አንደኛ የምትጎጂው አንቺ ራስሽ ነሽ። እዚህም ኃጢአት ሰርተሽ እዛም ሄደሽ ኃጢአት ነው። ራስ ማጥፋት ከኃጢአት ኃጢአት ነው። ሁለተኛ ቤተሰብ አታስቢም እንዴ? እናት አባት፣ ቤተሰብ፣ ጓደኛ አለ የሚወዱሽ፣ maybe በጣም የሚወዱሽ ጓደኞች ይኖራሉ። ከቤተሰብም አልፎ ማለት ነው። ለእነሱ ማሰብ አለባችሁ። እንደዚህ ራሴ ያጠፋለሁ ምናምን የምትሉ ማለት ነው። እና አይምሯችሁን ትንሽ እኔ እንጃ።